بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። የተጅዊድ ትምህርታችንን ካቆምንበት ቦታ እንቀጥላለን። በባለፈው ፕሮግራማችን ላይ ስለ ሲፋት አልሑሩፍ፣ ስለ ፊደል ባህሪያት አንስተን ነበረ። የፊደል ባህሪያት ለሁለት እንደሚከፈል ተነጋግረናል። አንደኛው ተቃራኒ ያላቸው ባህሪያቶች፣ ሁለተኛው ተቃራኒ የሌላቸው ባህሪያቶች ናቸው። እና ተቃራኒ ያሉ ባህሪያቶችን ጀምረን ነበረ። እሱም ማን ናቸው? የመጀመሪያ ያነሳነው አልሀምሱ ወልጀህሩ ነው። አልሀምስ ወልጀህር ሲባል ያኒ የተወሰነ ፊደል ሀምስ ውስጥ ካለ የቀረው ፊደል ጀህር ውስጥ ይገኛል ማለት ነው። ባለፈው እንዳሳለፍነው ሀምስ ማለት ድምፁ በሚፈጠርበት ጊዜ ድምፁ ሲፈጠር አብሮ አየር የሚወጣ ከሆነ ይሄ ሀምስ ይባላል። ነገር ግን ድምፁ ሲፈጠር አየር የማይወጣ ከሆነ ይሄ ጀህር ይባላል። ሀምስ 10 ፊደል እንዳለው የቀረው ፊደል 19 ፊደሉ የጀህር ፊደል እንደሆነ ተነጋግረናል። ሁለተኛ ተቃራኒ ያለው ባህሪ አሽዳ ወረኻዋ ነው። አሽዳ ማለት ምንድን ነው? አሽዳ ማለት ድምፁ መቋረጡ ወይም ደግሞ አየር ከሳምባ ከመጣ በኋላ ድምፁ የሚፈጠርበት ቦታ ሙሉ ለሙሉ ተዘግቶ ስለሚያገኘው ድምፁ ይቋረጣል እዛ ቦታ ላይ። ይሄ ሽዳ ነው። በተቃራኒው ደግሞ የድምፁ መለጠጥና መርዘም የሚችል ከሆነ ያ ምንድነው? ከሳምባ አየር ከመጣ በኋላ ድምፁ የሚፈጠርበት ቦታ በተወሰነ ሁኔታ ክፍት ሆኖ ስለሚያገኘው ድምፁ መርዘም ይችላል። ይሄ ረኻዋ ነው። ነገር ግን በሁለቱ መካከል በይንያህ የሚባል ባህሪ እንዳለ ጠቁመናል። በይንያ ምንድን ነው? እንደ ሸዲዳም ሙሉ ለሙሉ ድምፁ አይዘጋም፣ እንደ ረኻዋም ሙሉ ለሙሉ ድምፁ ልቅ አይሆንም። በእነሱ መካከል ይሆናል ማለት ነው። የሸዲዳ ፊደሎች 8 መሆናቸውን፣ የበይንያ ፊደሎች 5 መሆናቸውን፣ የቀሩት ደግሞ 16ቶቹ የረኻዋ ፊደል መሆናቸውን አይተናል። መጨረሻ ላይ ያነሳነው ሲፋ ስለ እስቲዕላ ወልእስቲፋል ነው። አልእስቲዕላ ማለት ምንድን ነው? አልእስቲዕላ ማለት ድምፁ ወደ ላይ መቅጣጨቱ፣ ወደ ላንቃ መሄዱ፣ ድምፁ ከተፈጠረ በኋላ ወደ ታች አይደለም የሚሄደው፣ ወደ ላንቃ ሲቅጣጫ ይሄ ምን ይባላል? ይሄ እስቲዕላ ይባላል። ነገር ግን ድምፁ ወደ ታች ከወረደ ወይም ደግሞ ወደ ላንቃ ካልሄደ ይሄ እስቲፋል ይባላል። እና የእስቲዕላ ፊደሎች እንደዚሁ 7 መሆናቸውን አይተናል። 7 መሆናቸውን አይተናል። ኹሰ ضغط ቂዝ የሚለው ላይ ያሉት እነዚህ 7 ፊደሎች አሉን። አልኻ ወልገይን ወልቃፍ፣ እንደዚሁ አሳድ ወዳድ ወጣ ወዛ፣ እነዚህ የሕሩፍ ልእስቲዕላ ፊደሎች ናቸው። የቀሩት ፊደሎች ከዚህ ውጭ ያሉት 22 ፊደሎች ሕሩፍ እስቲፋል ናቸው። ማለት ምንድን ነው? ድምፃቸው ወደ ላይ አቅጣጫም ነገር ግን ወደ ታች ነው የሚሄደው። ይህ ስለሆነ ድምፅ ወደ ላይ ከተቅጣጨ የሚያመጣው የድምፅ ለውጥ አለ። እሱም ምንድን ነው? ድምፁ ይወፍራል። ያኔ ድምፁ ወደ ላንቃ ሲቅጣጫ ይሄ ድምፁ ይወፍራል። በዚህ ጊዜ ተፍኺም ይባላል። ይሄ ተፍኺም ይባላል። ድምፁ ወደ ታች ከወረደ ይሄ ድምፁ ይቀጥናል። ድምፁ ደግሞ ተርቂቅ፣ ይሄ ደግሞ የድምፅ መቅጠን ተርቂቅ ይባላል። ኢዘን በተጅዊድ ኪታቦች ላይ ተፍኺም እና ተርቂቅ ወይም ደግሞ ሙፈኸም የሆኑ ፊደሎች ወይም ሙረቀቅ የሆኑ ፊደሎች የሚባል አባባል እናያለን። ይሄ ማለት ምንድን ነው? ተፍኺም እና ተርቂቅ ሲፋ አይደለም፣ ባህሪ አይደለም። ነገር ግን የባህሪ ውጤት ነው። ማለት ድምፅ ወደ ላይ በመሄዱ ምክንያት፣ ወደ ላንቃ በመሄዱ ምክንያት ስለሚወፍር ይሄ ድምፅ ወፈረ ይባላል። ወደ ታች በመሄዱ ምክንያት ስለሚቀጥን ይሄ ቀጠነ። ኢዘን ተፍኺምና ተርቂቅ ባህሪ አይደለም፣ የፊደሉ ባህሪ አይደለም። የፊደሉ ባህሪ እስቲዕላ እና እስቲፋል ነው። አሁን እንዳየነው ማለት ነው። ተፍኺምና ተርቂቅ የሚባለው ግን የሲፈቱ ወይም ደግሞ የባህሪ ውጤት ነው። ያኒ ወደ ላይ ሲሄድ ወፈረ ተፍኺም ተባለ። ወደ ታች ሲወርድ ቀጠነ፣ ይሄ ተርቂቅ ተባለ። ያው ባለፈው እንዳየነው ድምፁን የአፍ ቅርጽ ምንም አንቀይርም ብለናል።
የአፍ ቅርጽ አይቀየርም ባለበት ሁኔታ። ነገር ግን ድምፅን ወደ ላይ መውሰድ ነው። ይሄ ማወፈር በምንፈልግበት ጊዜ ወይም ደግሞ እስቲዕላ የሚባለውን ባህሪ በምንሰጥበት ጊዜ። ነገር ግን ማቅጠን ስንፈልግ፣ እስቲፋላ የሚለውን ባህሪ ማምጣት ስንፈልግ ድምፅን ወደ ታች ብቻ መውሰድ ነው። ይሄ ነው የሚፈለገው። አንዳንድ ምሳሌዎችን ብንወስድ ለምሳሌ አኽ ስንል አኽ ወደ ላይ ነው ድምፁን የምንወስደው። አው አው አቆ አቆ ምንም የአፍ ቅርጽ አይቀየርም። ለምሳሌ አቆ ቁ ቁ እንደዚህ አቆ ለማወፈር የምንቀይረው ነገር የለም። ልክ ባህሪውን ሁልጊዜ ማወቅ ያለብን ትክክለኛ ባህሪ እንድናወጣ ድምፅን ወደ ላይ ብቻ ማድረግ ነው። አቆ ወደ ላይ ብቻ አው ለምሳሌ አው አንልም እንዲወፈርልን አው እንደዚህ አው ወደ ላይ አቆ አጦ አስ አው አጦ እንደዚህ አው ወደ ላይ ብቻ። ኢዘን የአፍ ቅርጽ አይቀየርም። ይሄ ሳኪንን በተመለከተ ነው። ባለፈውም ያየነው ጉዳይ ነው። ሙተሐሪክ ሲሆን እነዚህ ፊደሎች ፈትሐ ይሆናሉ ብለናል። ከስራም ሊሆን ይችላሉ፣ ዶማም ሊሆን ይችላሉ። ማንኛውም ፊደል ይሄ ነው ባህሪው። ያኔ ወይ ፈትሐ ወይ ከስራ ወይ ዶማ ሙተሐሪክ በሚሆንበት ጊዜ እዚህ ጋር ሕሩፍ እስቲዕላ በፈትሐ በሚሆኑበት ጊዜ ምንድን ነው የምናደርገው? ይህም በምስል ማየት አለብን፣ ግልጽ እንዲሆን ትክክለኛ ድምፅ ማውጣት እንድንችል ማን ነው የሚፈለገው። ፈትሐ ሲሆን ለምሳሌ ምን አለ? ኾ ኾ። ዶማ ሲሆን ኹ ኹ፣ ከስራ ሲሆን ኺ ኺ። አሁን በዚህ መልክ ማለት ነው። ጠይብ፣ ይህ ከሆነ አሁን እዚህ ጋር አብረን እንከታተል። የምላስን አቀማመጥ የአፍን አቀማመጥ እንመልከት እስኪ። ተመልከቱ፣ እዚህ ጋር መፍቱሕ በሚሆንበት ጊዜ ያኔ ፊደሉ ፈትሐ በሚሆንበት ጊዜ የአፍ አቀማመጥ አልተቀየረም፣ እንዳለ ነው። ግን ምላስን ተመልከቱ። ምላስ መካከል ላይ እዚህ ጋር ይኸው ወርጉዷል፣ ይኸው ወርጉዷል። ያኔ ይሰምጣል። ምላስ እዚህ ቦታ ላይ ይሰምጣል ወደ ታች። ያኔ በዚህ መልክ ነው ምላስ የሚሆነው። ለምሳሌ ኾ ስንል ይሄ ይሰምጣል እንደዚህ። ልብ በሉ፣ የግዴታ የመካከለኛው ምላስ መስመጥ አለበት፣ ወደ ውስጥ መግባት አለበት። ኾ፣ ጎ፣ ቆ፣ ጦ፣ ሶ በዚህ መልክ ይሰምጣል። ይሄ ምን ሲሆን? ፈትሐ በሚሆንበት ጊዜ። ዶማ ሲሆን ተመልከቱ፣ ዶማ በሚሆንበት ጊዜ ከኋላ የምላስ አካል ይነሳል ወደ ላይ። የምላስ አካል ከኋላ ነው የሚነሳው። ጠባን ከንፈር ወደፊት ይሄዳል። ዶማ ስለሆነ ማንኛውም ዶማ በሚወጣበት ጊዜ ከንፈር እናሞጠሙጣለን ወደፊት፣ ዋው እንደምናወጣው ሁሉ ማለት ነው። በዛ መልክ ይሆናል። ለምሳሌ ኹ፣ ጉ፣ ቁ። ይሄ ግን ምላስ ምን ይሆናል? ምላስ ከኋላ ይነሳል። ምላስ ከኋላ ይነሳል። ተመልከቱ፣ መክሱር በሚሆንበት ጊዜ የምላስ መካከለኛው ክፍል ከፍ ይላል። የምላስ መካከለኛው ክፍል ወደ ላይ ወደ ላንቃ ከፍ ይላል። ለምሳሌ ቂ፣ የመካከለኛውን ከፍ እናደርገዋለን። ቂ፣ ጊ፣ ለምሳሌ ኺ፣ በዚህ መልክ። ኢዘን ልዩነቱን የሶስቱን ተመልከተው። እዚህ ጋር ፈትሐ በሚሆንበት ጊዜ መካከሉ ዝቅ ይላል። መካከሉ የምላስ መካከል ማለት ነው። ዶማ በሚሆንበት ጊዜ የምላስ ኋላ ከፍ ይላል። ከስራ በሚሆንበት ጊዜ የምላስ መካከል እንደዚሁ ከፍ ይላል። ይሄ ልዩነቱ በዚህ መልክ ነው። አሁን ውስጣዊ አካል ስለሆነ በድምፅ ብቻ ግልጽ አይሆንም። ነገር ግን እኛ በምንልበት ጊዜ ይህንን ነገር ልብ ብለን መሆን አለበት። ፈትሐን ስናወጣ መካከሉ እናወረጉዳለን። ለምሳሌ ጎ፣ ቆ እንደዚህ እናጎረጉዳለን። ልክ እንደ ስዕሉ ማለት ነው። እንደ ስዕሉ ቆ፣ ጎ፣ ጦ መጎርጎድ አለበት፣ ወደ ታች መስመጥ አለበት ምላሱ። ዶማ በሚሆንበት ጊዜ ከኋላ መነሳት አለበት። ጉ፣ ኹ፣ ለምሳሌ ሱ፣ ጡ ሀከዛ። እንደዚሁ ከስራ በሚሆንበት ጊዜ መካከሉ ይነሳል። ጊ፣ ቂ፣ ኺ በዚህ መልክ ይሆናል ማለት ነው። ጠይብ፣ ይህንን ካልን በኋላ እዚህ ጋር ማወቅ ያለብን የሚቀጥለው አሁን ምን ብለናል እስካሁን ድረስ ስለ ሕሩፍ አልእስቲዕላ በምንነጋገርበት ጊዜ የሕሩፍ አልእስቲዕላ ፊደሎች ያውቀናል፣ ማን ማን እንደሆኑ ሰባት እንደሆኑ አውቀናል። ኹሰ፣ ضغط፣ ቂዝ ውስጥ ያሉት እነዚህ ሰባት ፊደሎች እንደሆኑ አውቀናል። ኢዘን እነዚህ ሰባት ፊደሎች በምንም ሁኔታ ሊቀጥኑ አይችሉም። ማለት ምንድን ነው? ፈትሐም ቢሆኑ ከስራም ቢሆኑ ዶማም ቢሆኑ ስኩንም ቢሆኑ ሁልጊዜ ወፍራሞች ናቸው። ድምፃቸው ይወፍራል። طيب የቀሩትስ? የቀሩት حروف الاستفال እነሱ ቀጭኖች ናቸው። የቀሩት ፊደሎች 22ቶቹ ቀጭኖች ናቸው። በመሰረቱ ይሄ ነው ሕክማቸው። ነገር ግን ከነዚህ ፊደሎች መካከል ሶስት ፊደሎች የሚወፍሩበት ቦታ አለ፣ የሚወፍሩበት ሁኔታ አለ። እነዚህ ፊደሎች ሶስት ማን ናቸው? አሁን ማብራሪያ ይፈልጋል። ትንሽ እናብራራቸዋለን። እሱ ምንድን ነው? الألف واللام والراء፣ እነዚህ ሶስት ፊደሎች ናቸው። الألف واللام والراء። አሁን እዛ ላይ ምን ብለናል? ሰባቱ ፊደሎች خص ضغط قظ የሚለው ፊደል ማለት ነው። እነዚህን ፊደሎች ስንመለከት ሁልጊዜ ይወፍራሉ ብለናል። ከቀሩት ፊደሎች መካከል ማን አለ? ላምና አልአሊፍ አለ፣ ላም አለ፣ ራ አለ። طيب እነዚህ ፊደሎች የሚወፍሩበት ቦታ አለ። ከመሰረቱ ቀጭኖች ናቸው። ነገር ግን የሚወፍሩበት ቦታ ስላለ ኢንሻአላህ ይሄንን ቦታ እንመለከተዋለን ማለት ነው። አሁን አንድ በአንድ ኢንሻአላህ እንመለከታለን። መጀመሪያ ስለ አሊፍ እናነሳለን። አሊፍ መች ነው የሚወፍረው፣ መች ነው የሚቀጥነው የሚለው እናያለን። አሊፍ የሚወፍረው ከሱ በፊት ያለው ፊደል ወፍራም ሆኖ ከመጣ አሊፍ አብሮ ይወፍራል። ከሱ በፊት ያለው ፊደል ወፍራም ሆኖ ከመጣ አሊፍም አብሮ ይወፍራል። طيب ከሱ በፊት ያለው ፊደል ቀጭን ሆኖ ከመጣ አሊፍ እንደዚሁ ይቀጥናል። የአሊፍ ህግ ይሄ ነው ማለት የተለየ የሆነ የተነጠለ የሆነ የራሱ ወፍራም ቀጭን የምንልበት ቦታ የለም ማለት ነው። የምንመለከተው ከሱ በፊት ያለውን ፊደል ነው። ከሱ በፊት የመጣው ፊደል ማንም ይሁን እስከወፈረ ድረስ አሊፍ አብሮ ይወፍራል። طيب ከሱ በፊት ያለው ፊደል እስከ ቀጠነ ድረስ ማንም ፊደል ይሁን አሊፍ አብሮ ይቀጥናል። ይሄ ነው በአጠቃላይ ሕክሙ ማለት ነው የአሊፍን በተመለከተ። እና አንዳንድ ምሳሌዎችን እንመለከታለን። ለምሳሌ ኻሊዲን የሚል ቃል ስናይ ኻሊዲን ተመልከቱ። እዚህ ጋር ከኻ በኋላ حرف الخاء በኋላ አሊፍ አለ። طيب ይህን አሊፍ እናወፍረው ወላ እናቅጥነው? መወፈር አለበት። ለምንድን ነው የሚወፍረው ይሄ አሊፍ? ምክንያቱም ከሱ በፊት ያለው ፊደል ከሱ በፊት ከአሊፍ በፊት ያለው ፊደል ከሚወፍሩት ፊደሎች خص ضغط قظ ከሚባሉት ፊደሎች ነው አንደኛው ነውና፣ إذن ከሱ በፊት ያለው ፊደል እስከወፈረ ድረስ አሊፍ አብሮም ይወፍራል። ምን እንላለን? ኻሊዲን። አብሮ አሊፍ ይወፍራል። ኻሊዲን ኻሊዲን። طيب ሌላ ምሳሌ እንውሰድ። ለምሳሌ والقائمين والقائمين። አሁን ተመልክቶ ይህን ፊደል አልቃ የሚለው አሊፍ አለ። ይሄ መዱ ማለት ነው። ከሱ በፊት ቃፍ አለ። حرف القاف ምንድን ነው? حرف القاف ከሚወፍሩት መካከል ከሰባቱ ፊደሎች መካከል አንዱ ነው። إذن خص ضغط قظ የሚለው ፊደል ውስጥ አለ። ከሰባቱ አንዱ ቃፍ ነው። إذن ከአሊፍ በፊት ያለው ቃፍ እስከሆነ ድረስ አሊፍ አብሮ ይወፍራል። አሊፍም አብሮ ይወፍራል። إذن ምን እንላለን? والقائمين والقائمين والقائمين። طيب በዚህ መልክ መሆን አለበት። ለምሳሌ እዚህ ጋር ቃፍን አወፈረን፣ የሚወፈር ፊደል ስለሆነ አሊፍን ማቅጠን ክልክል ነው። እዚህ ጋር ለምሳሌ ምን እንላለን? والقائمين። ልበሉ ልበሉ። አሁን አሊፍ እንዴት እንደቀጠነ والقائمين። ቃፍን አወፈርኩኝ፣ አሊፍን አቀጠንኩ። ይህ አይቻልም። የግዴታ አብሮ መወፈር አለበት። والقائمين ትክክል ያልሆነውን አዳምጡ። والقائمين መሆን የለበትም። إذن ሁለቱም አብሮ መወፈር አለበት። والقائمين። ሌላ ምሳሌ ولا الضالين። ተመልከቱ። ይሄ ዶ የሚለው አሊፍ አለው። ይሄ አሊፍ መድ አለ። ከሱ በፊት ዷድ አለ። ዷድ من حروف خص ضغط قظ ነው፣ ከሚወፍሩት ፊደሎች መካከል من حروف الاستعلاء ነው። إذن አሊፍም አብሮ መወፈር አለበት። አሊፍም አብሮ መወፈር አለበት። ምን እንላለን? ولا ወለዳሊን። አሁን እዚህ ጋር ብናቀጥነው እንዴት ይሆናል? ወለዳሊን። ይሄ ስህተት ነው። አብሮ መወፈር አለበት ማለት ነው። ለምሳሌ አሁን እነዚህ የምናያቸው ሕሩፍ አልእስቲዕላእ ናቸው፣ የሚወፍሩ ፊደሎች ሁል ጊዜ ማለት ነው። ነገር ግን ከአሊፍ በፊት ያለው አንዳንዴ እንኳን የሚወፍሩ ፊደሎች ራሱ ቢሆኑ በወፈሩበት ሰዓት አሊፍ አብሮ ይወፍራል። ከዛ መካከል አሁን ምን ብለናል? ሰባቱ ኹሰ ضغط ቂዝ ውስጥ ያሉት እነዚህ ሰባቱ ሁልጊዜ የሚወፍሩ ናቸው ብለናል። ነገር ግን ሶስት ፊደሎች አልአሊፍ ወላም ወራ እነዚህ አንዳንድ ይወፍራሉ፣ አንዳንድ ይቀጥናሉ ብለናል። ጠይብ፣ ለምሳሌ ላም የሚወፍርበት ቦታ አለ፣ ማብራሪያ ወደፊት አለው። ጠይብ፣ ይሄ ከመሰረቱ ይሄ ፊደል ቀጭን ነው። ነገር ግን አንዳንድ ቦታ ላይ ይወፍራል። በሚወፍርበት ቦታ ላይ ከሱ በኋላ አሊፍ ከመጣ አብሮ ይወፍራል። ሐታ እዚህ ቦታ ላይ ከሰባቱ ፊደል ውጭም ቢሆን ማለት ነው። ለምሳሌ ሚነላህ የሚለው አላህ ላይ አሁን ላም አለው፣ አላህ ላም አለው። ይሄ ላሙ በመሰረቱ ቀጭን ነበር። ነገር ግን ለፍዘል ጀላላ ላይ ወደፊት እንደመጣ ማለት አላህ በሚለው ቃል ላይ እሱ ቦታ ላይ የሚወፍርበት ቦታ አለ። አሁን ይሄ ከሚወፍርበት ቦታ አንዱ ነው። ጠይብ፣ ኢዘን እዚህ ቦታ ላሙ ስለወፈረ አሊፍን አብሮ እናወፍራለን። ምን አለን? ሚነላህ። ይኸው ላ አሊፉ አብሮ ወፈረ። ሚነላህ አሊፍ አብሮ ወፈረ። ሚነላህ። አሁን እዚህ ጋር ማቅጠን አንችልም። ሚነላህ እንዲህ ብለን ይሄ ክስተት ነው። ምክንያቱም ከሱ በፊት ያለው ፊደል እዚህ ቦታ ስለወፈረ ከመሰረቱ ቀጭንም ቢሆን የሚወፍርበት ቦታ ላይ ከሱ ቀጥሎ አሊፉ ስለመጣ አሊፍ አብሮ ይወፍራል። እንደዚሁ ደግሞ ከዛ ምሳሌ መካከል ራ ነው። ራ እንደሚታወቀው የሚወፍርበት ቦታ አለ፣ የሚቀጥንበት ቦታ አለ። ከሰባቱ ፊደሎች መካከል አይደለም። ኹሰ ضغط ቂዝ ከሚባሉት ሁልጊዜ ከሚወፍሩት ፊደሎች መካከል አይደለም። ነገር ግን ይህም ሆኖ ግን ይሄ ራ በሚወፍርበት ጊዜ ከሱ በኋላ አሊፍ ከመጣ አብሮ አሊፉም ይወፍራል። ምን እንላለን? ለምሳሌ ዩራኡን ዩራኡን። አሁን እዚህ ጋር አሊፍ ወፈረ። ለምን? ከሱ በፊት ያለው ራ እዚህ ቦታ ላይ ወፍራም ስለሆነ፣ ይህም ስለሆነ ራን አናቀጥንም እዚህ ወይም ደግሞ አሊፍን አናቀጥንም። ራን አወፈረን አሊፍን አናቀጥንም። ዩራ ለምሳሌ ዩራ እንደዚህ ወፍራም ነው። ሲቀጥን ዩራኡን ዩራኡን፣ ይሄ ስህተት ነው በዚህ መልክ የሚባል ከሆነ ማለት ነው። ኢዘን አሊፍ የሚወፍረው መቼ ነው? እንግዲህ አሊፍ የሚወፍረው ፊደሉ ከሱ በፊት ያለው ፊደል ወፍሮ ከመጣ ወይም ድምፅ ወፍራም ከሆነ፣ በምንም ሁኔታ ድምፅ ወፍራም እስከሆነ ድረስ ሁልጊዜ ይወፍራል ማለት ከመሰረቱ ወፍራም የሆኑ የሚወፍሩ ፊደሎች ሕሩፍ አልእስቲዕላ ማለት ነው። እነሱም ቢሆኑ የመጡት ወይም ደግሞ ላምና ራ ቢሆን፣ ላምና ራ አንዳንዴ ነው የሚወፍሩት፣ ሁልጊዜ አይደለም የሚወፍሩት። ይህም ሆኖ በወፈሩበት ሰዓት ወይም ደግሞ ድምፃቸው በሚወፍርበት ሰዓት አሊፍም አብሮ ይወፍራል። ጠይብ፣ ሌላው ምንድን ነው ብለና አሊፍ የሚቀጥነው መቼ ነው? ድምፁ የአሊፍ ድምፅ ሙረቀቅ ወይም ደግሞ ቀጭን የሚሆነው ከሱ በፊት ያለው ፊደል እንደዚሁ ሙረቀቅ ከሆኑ ሚን ሕሩፍ እስቲፋላ ከሆነ ይሄ ይቀጥናል። ይሄ ይቀጥናል። ጠይብ፣ ይሄ እንግዲህ በምንም ሁኔታ ለምሳሌ በመሰረቱ ያ ፊደል በመሰረቱ ቀጭንም ቢሆን ከመሰረቱ አንዳንዴ ሁልጊዜ ቀጭን የሚሆን ፊደልም ቢሆን ወይም ደግሞ አንዳንዴ እንኳን የሚወፍር ፊደል አንዳንዴ የሚቀጥንም ቢሆን በሚቀጥንበት ቦታ ያ ፊደል ሐታ በሌላ ቦታ የሚወፍርም ቢሆን በቀጠነበት ቦታ ከሱ በኋላ አሊፉ ከመጣ እንደዚሁ አሊፉ ቀጭን ይሆናል። ለምሳሌ ሁልጊዜ የሚቀጥኑ ፊደሎች ለምሳሌ ኢያከ ኢያከ፣ ተመልከቱ፣ ሐርፈ ልያ እያ አሊፍ አለን እዚህ ጋር። ከሱ በፊት ከአሊፉ በፊት ምን አለ? ያ አለ። ያ ሁልጊዜ የሚቀጥን ፊደል ነው። ሁልጊዜ ቀጭን ነው። ያ ሁልጊዜ ከሚቀጥኑ ፊደሎች መካከል ነው። ኢዘን አሊፍ አብሮ ይቀጥናል። ምን እንላለን? ኢያከ ኢያከ። ለምሳሌ ኢያከ አንልም፣ ኢያ አናወፍርም። ጠይብ፣ ሌላ ምሳሌ ሚነ ሰማእ። ተመልከቱ እዚህ ጋር አሰማ የሚለው ማ አሊፍ አለን። ከሱ በፊት ሚም አለን። ሚም ሁልጊዜ የሚቀጠን ፊደል ነው። ሁልጊዜ ቀጭን ነው ይሄ ፊደል።
ኢዘን አሊፍም አብሮ ይቀጥናል። አሊፍም አብሮ ይቀጥናል። ሚነ ሰማእ፣ ሚነ ሰማእ። ጠይብ፣ እዚህ ቦታ ላይ ሚምን አቅጥነን አሊፍን ብናወፍር ስህተት ነው የሚሆነው። ለምን? ምክንያቱም ሚም ቀጭን ፊደል ነው። ለምሳሌ እንዲህ ብንል ሚነ ሰማእ፣ ሚነ ሰማእ፣ ሚነ ሰማእ፣ ይሄ ስህተት ነው። ሌላ ምሳሌ አናስ፣ ይህን ፊደል ተመልከቱ። አሊፍ አለን። ከአሊፍ በፊት ኑን አለ። ኑን ሁልጊዜ የሚቀጥን ፊደል ነው። ኑን ሁልጊዜ የሚቀጥን ፊደል ነው። በዚህ ጊዜ ማቅጠን አለብን አብረን ማለት ነው። ኑን አብረን ማቅጠን አለብን። ምን አለን? አናስ፣ አናስ። ጠይብ፣ እዚህ ቦታ ላይ ቢወፍርስ? አናስ፣ አናስ። ይሄ ስህተት ነው። ምክንያቱም ከሱ በፊት ያለው ፊደል ቀጭን ነው። ምን አለ? አናስ መቅጠን አለበት። ጠይብ፣ አንዳንድ የሚወፍረት ውስጥ ፊደል ቢሆኑስ፣ ሐታ እነሱም ቢሆኑ ቀጭን ሆነው እስከመጡ ድረስ አሊፍ አብሮ ድምፁ ይቀጥናል። ለምሳሌ ቢስሚላሂ፣ ቢስሚላህ የሚለው ፊደልን ተመልከቱ። ቢስሚላህ የሚለው ለፍዘል ጀላላ ወይም ደግሞ አላህ የሚለው ቃል ላይ ላም አለን። ጠይብ፣ ከሱ በፊት ከሱ በኋላ ከላሙ በኋላ አሊፍ አለ። አሁን እዚህ ቦታ ላይ ላሙ እዚህ ቦታ ላይ ቢስሚላህ የሚለው ላይ ላሙ ይቀጥናል። ቢስሚ ከስራ ስለሆነ ማለት ነው። ላሙ ይቀጥናል። ኢዘን እዚህ ጋም አብሮ አሊፉ ይቀጥናል ማለት ነው። ምን ያለን ሚና ለምሳሌ ቢስሚላህ፣ ምሳሌ ቢስሚላህ የሚለው ማለት ነው። ቢስሚላህ፣ ቢስሚላህ፣ ቢስሚላህ። ጠይብ፣ እዚህ ቦታ ላይ ብናወፍረውስ ስህተት ነው የሚሆነው። ለምሳሌ ቢስሚላህ፣ ቢስሚላህ፣ ይሄ ስህተት ነው። ለምን? ላም እዚህ ቦታ ቀጭን ነዋ። ጠይብ፣ ቁሊላሁመ እንደዚሁ ቁሊላሁመ፣ አሁንም አላህ የሚል ቃል አለ። ይሄ ላሙ እዚህ ቦታ ላይ የሚቀጥንበት ቦታ ነው። ከሱ በፊት ያለው ከስራ ስለሆነ የሚቀጥንበት ቦታ ነው። ኢዘን አብሮ እዚህ ጋር እንደዚሁ አሊፉም መቅጠን አለበት። ላሙ ቀጭን ስለሆነ አሊፉም አብሮ መቅጠን አለበት። ምን እንላለን? ቁሊላሁም፣ ቁሊላሁም፣ ቁሊላሁም። እዚህ ቦታ ለምሳሌ ቁሊላሁም ብንል ስህተት ነው። ቁሊላሁም ስህተት ነው። ኢዘን ከዚህ ጠቅለል ባለ ሁኔታ የምንወስደው ምንድን ነው? ሕሩፍ አልእስቲዕላ ሰባት ናቸው። ሕሩፍ አልእስቲዕላ ሰባት ናቸው። ኹሰ፣ ضغط፣ ቂዝ፣ ኻ፣ صاد፣ ضاد፣ ገይን፣ ጣ፣ ቃፍ፣ ጣ። እንደዚሁ ደግሞ ከዚህ በፊት እንደገና ኹሰ፣ ኻ፣ ጣ፣ ኹሰ፣ صاد፣ ኹሰ፣ ضغط፣ ضاد፣ ገይን፣ ጣ፣ ضغط። እንደዚሁ ቃፍ፣ ቂዝ ወዛ። እነዚህ ሰባቱ ፊደሎች ሕሩፍ አልእስቲዕላ ናቸው። ሁልጊዜ ይወፍራሉ። ሁልጊዜ ይወፍራሉ። የሚቀጥኑበት ቦታ የለም። በምንም ሁኔታ ሊቀጥኑ አይችልም። ሁልጊዜ እንደወፈሩ ናቸው። ነገር ግን ሐታ ያኒ ፈትሐም ቢሆን ከስራም ቢሆን ዶማም ቢሆን ያኒ ደረጃው ለምሳሌ ከስራ ላይ ይቀንሳል፣ አሊፍ ላይ ደረጃው ወይም ደግሞ ፈትሐ ላይ ከፍ ይላል የውፍረት ሁኔታ። ነገር ግን የሚቀጥኑበት ቦታ የለም። ነገር ግን የቀሩት ፊደሎች ከነዚህ ከሰባቱ ውጭ ያሉት ከመሰረቱ ቀጭን ፊደሎች ናቸው። ከመሰረቱ ቀጭን ፊደሎች ናቸው። ድምጻቸው ይቀጥናል ማለት ነው። ነገር ግን ከነዚህ ፊደሎች መካከል ሶስት ፊደሎች የሚወፍሩበት ቦታ አለ፣ የሚቀጥኑበት ቦታ አለ። ማናቸው ሶስቱ ፊደሎች? አልአሊፍ ወላም ወአራ፣ እነዚህ ሶስት ናቸው። በዛሬ ፕሮግራማችን ላይ ያየነው ማንን ነው? አሊፍን ነው። አሊፍ የሚወፍርበት ቦታ እንዳለ አይተናል። እሱ ምንድነው?
ሰባቱ ፊደሎች በኋላ ከመጣ፣ ኹሰ ضغط ቂፍ በኋላ ከመጣ ይወፍራል አሊፍ። የሚቀጥንበት ቦታ አለ። የሚቀጥን ፊደል ከነሱ መካከል ከነሱ ጋር ከመጣ፣ እንደዚሁ ደግሞ ከነሱ በኋላ ከመጣ ይቀጥናል። ይሄንን አይተናል። ኢንሻአላህ ለዛሬ ፕሮግራማችን የዛሬውን ፕሮግራም እዚህ ላይ እናቆማለን። والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.